ሊያደርግ አይችልም፣ አብ ሲያደርግ ያየውን ነው እንጂ ሲል ከአብ በተለየ ፈቃድ የሚሰራው ስራ እንደሌለው እየተናገረ ነው። ለምሳሌ በሰንበት እንዲፈውስ የእግዚአብሔር ፈቃድ ነው። Okay፣ ምክንያቱም ራሱ አባቱ ሲያደርገው ነበረ። ይሄንን ከላይ ጀምሬ እንትና ያደረኩልህ ለዛ ነው። ከላይ ጀምሬ ያብራራሁልህ ለዛ ነው። ስለዚህ አብ የሚያደርገውን ወልድ ራሱ ያደርጋል እንጂ ከራሱ ምንም ሊያደርግ አይችልም ሲል እየተናገረ ያለው ከ capacity አንጻር፣ ወልድ ይሄንን ማድረግ አይችልም፣ አብ ይሄንን ይችላል ከሚል ነገር አንጻር አይደለም። ነገር ግን አብ እዛው ስላብራራው ማለት ነው፣ አብ የሚያደርገውን እሱም ልክ እንደዛ ያደርጋል ብሎ ስለተናገረ በመካከላቸው በአብና በወልድ መካከል የማይቋረጥ የፈቃድ አንድነት እንዳለ የሚያሳይ ነው። Okay, so በዛ መንገድ መብራራት ያለበት ነገር ከ capability አንጻር አይደለም ያነሳልን ማለት ነው። ሌላው point ያለው አሁን እናንተ እያወራን ያለ ነው አብ የሚችለውና
ከአቅሙ አቅም ምንድን ነው? አብ ያሳየውንማ አብ ጋር ያየውንማ እኮ የመስራት ችሎታ ስለቻለ ነው አብ የሰራውን የሰራው አይደለ?
Good። ስለዚህ ኢየሱስ
ስለቻለ ነው የሚሰራው።
ኢየሱስ በልጅነቱ ልጅ እንደመሆኑ አብ የሚያሳየውን ነገር መስራት ይችላል ማለት አይደለም። ጥቅሱን ወደ ሌላ ቦታ ወስደ ነው እኔ እናንተም ከ point ኡ እንዳንወጣ ማለት እኔ እናንተ እያወራን ያለ ነው። አዎ፣ እኔ እናንተ እያወራን ያለ ነው
ናታን በደንብ explain ስለሚያደርግ እሺ፣ ቀጥል። እሺ።
Understand። እኔ እናንተ እያወራን ያለ ነው ናታን እንደ እግዚአብሔር እንደ ኢየሱስ አይነት ልጅ ነው ወይ የሚለው ላይ ስለሆነ ኢየሱስን በትክክል prefigure ካደረግነው በኋላ ከዛ በኋላ አንተ ከዛ እንትን አንጻር ለምሳሌ አሁን በዚህ ቦታ ላይ ምንም ሊያደርግ አይችልም የሚለው ካልተግባባን፣ አሁን እኔ የምፈልገው እንደ ልጅነቱ ኢየሱስ እንደ ልጅነቱ የሚያደርገውን ነገር ናታን ያደርጋል ወይ፣ እንደ ኢየሱስ ልጅ ነኝ ለማለት ያንን ማድረግ ስላለበት ነው ጥያቄው። ግን ኢየሱስ የሚችላቸውና የማይችላቸው ነገሮችን ዝርዝር አይደለም ጥያቄው፣ እሱ አይደለም። ስለዚህ እዛ ላይ focus እናድርግ። ለምሳሌ
እናደርጋለን። እቺኛዋን ትንሽ ልናገርባትና ምንድነው ስለ ኢየሱስ ክርስቶስ የተናገረው ነው።
For the sake of argument እሺ፣ ቀጥል ቀጥል።
ችግር የለውም፣ ችግር የለውም። ኢየሱስ ክርስቶስ ያው ራሱን አስተካክሏል። ግን ታች ላይ ሲናገር አስተካክሏል ብሎ ያሉበት ቦታ ላይ ታች ላይ ሲያወራ ወልድ ከራሱ ምንም ማድረግ አይችልም ማለት አይችልም፣ ወይም ከአብ ፈቃድ አይወጣም ሊሆን ይችላል። ከዛ በኋላ ደግሞ አብ ሲያደርግ ያየውን ነው የሚያደርገው አለ። የሚያሳየው ማን ነው? አሳዩ አብ ነው። ያንን ያየውን ነገር ደግሞ የሚያደርገው በራሱ የሚያስበውን በራሱ ያሰበውን ነገር አይደለም። የፈቃድ አንድነት ቢሆን ኖሮ ከአብ ያው ወልድ ውስጥ ያለው ፈቃድ አብ ውስጥ ስላለ አብ የሚያደርገውን ማየት አይጠበቅበትም። አንተና እኔ ብንኖር አንድ አይነት ፈቃድ ቢኖረን ምንም ነገር ብናደርግ አንድ ነው የሚሆነው። አንድ ፈቃድ ስላለን ማለት ነው። አንተ ጋም ያለው ፈቃድ እኔ ጋም ያለው ፈቃድ ስለማይለያይ ምንድን ነው የሚሆነው? አንተ የምታደርገውን እኔ አደርጋለሁ። የግድ አንተን መከተል አያስፈልገኝም። አንተን እንትን ማለት አያስፈልገኝም። እዚህ ጋር ግን መበላለጡን በግልጽ ነው የሚያስቀምጠው። አብ አሳይ ነው፣ ይሄኛው ደግሞ ተከታይ ነው። አብ የሚያደርገውን እሱ ደግሞ እየተከተለ ነው የሚያደርገው። ይሄ እንዳለ ሆኖ እኔ የተረዳሁት ነው። አንተ የተረዳውን ቅድም አስቀምጠሃል። በልጅነቱ ኢየሱስ ክርስቶስ የሚያደርገውን ሁሉ ማድረግ ትችላለህ ወይ ብለኸኛል። ኢየሱስ ክርስቶስ
ወደዛ ከመምጣት በፊት አሁን ያነሳው ነገር ኢየሱስ ከአብ ያየውን ብቻ የሚያደርግበት ምክንያት ምንድን ነው ሲባል ተልኮ ስለመጣና ይሄ ደግሞ functional subordination የምንለውን ሀሳብ ይዞ የሚመጣ ስለሆነ ነው። ፊልጵስዩስ 2:6 ላይ ያለው ራስን ባዶ የማድረግ ሀሳብ ማለት ነው። ስለዚህ ኢየሱስ ክርስቶስ ራሱን ባዶ አድርጎ ስለመጣ ከእግዚአብሔር ጋር እኩል ሆኖ ሳለ፣ በነገራችን ላይ ከእግዚአብሔር ጋር እኩል ሆኖ ሳለ እሱ ብቻ አይደለም፣ በአምላክ ባህሪ በመለኮት ባህሪ የሚኖር ሆኖ ሳለ ትናንትና አሳይቼ የለ μορφή τε ὑπάρχων የሚለው ቃል በቀጥታ በእግዚአብሔር በአምላክ ባህሪ በመለኮት ባህሪ የሚኖር መሆኑን የሚያሳይ ነው። በዛ ላይ ደግሞ aorist tense ነው። Okay, sorry, aorist tense አይደለም፣ imperfect tense ነው። ስለዚህ የጊዜ ገደብ እንኳን ያላስቀመጠ ነገር ነው የሚያሳየን ማለት ነው። ኢየሱስ ክርስቶስ አምላክ ሆኖ ሳለ ግን ራሱን ባዶ አድርጎ መምጣቱን የሚያሳይ ነው። ከዚህ የተነሳ ኢየሱስ ክርስቶስ okay መበላለጡ ontological አይደለም ማለት ነው። Functional የሆነ subordination አለ እያለ ነው። Functionally ራሱን ዝቅ አድርጎ ነበረ እያልን ያለ ነው። So አሁን እዛ ቦታ ላይ የእንትናን የዚህን የዮሐንስን ንግግር ስናመጣው ኢየሱስ እኮ እንዲህ አለ ሲለን of course ከአባቱ እያየ ማድረጉ ምንም እንትን አይደለም፣ ምንም ስህተት የሚሆን ነገር የለውም።
ራሱን ባዶ ስላደረገ አባቱ የሚያደርገውን እያየ ማድረጉ የሚያስኬድ ነው። ይሄ ራሱን ባዶ የማድረጉ ማሳያ ነው፣ ውጤት ነው። ስለዚህ ለዛ ነው እኔ እናንተ እዛ ላይ ብዙ መከራከር አይጠበቅብንም ያልኩ ለዛ ነው። እኔ እናንተ ኢየሱስ አምላክ አይደለም ብለን ብንከራከር፣ አሁን እኔና አጵሎስ ብንከላከል
ምናልባት ይቅርታ፣ አንድ ጥያቄ ብቻ ልጠይቅህና ባትመልሰውም እንትን ባታብራራውም ችግር የለውም። ራሱን ባዶ ካደረገ በኋላ ከአብ ጋር እኩል ነው?
ምን አልከኝ?
ኢየሱስ ራሱን ባዶ ካደረገ በኋላ
አዎ።
አብ ሙሉ ሆኖ ኢየሱስ ባዶ ሆኖ still እኩል ናቸው?
አዎ።
ኢየሱስ ባዶ እናትዬ ኢየሱስ እኮ
በምንድን ነው ጉዳዩ? አንዴ ይቅርታ mute አድርግና ናትሻ፣ በምንድን ነው ራሱን ባዶ ያደረገው? በምንድን ነው ወይ ደግሞ ዝቅ ያለው በምንድን ነው አልኩ አሁን?
እኮ still አሁን ነገርከኝ እኮ ፊልጵስዩስ ላይ ዝቅ ካለ still ብልጫ አለ ማለት ነው።
Ontology ነው function ነው?
በምንም ይሁን ያው function ም ይሁን
አይ በምንም ይሁን አይባልማ። በ ontology እና በ function መካከል ያለው ልዩነት ምንድን ነው?
ይኸውልህ በማንነትና በድርጊት ነው ልዩነቱ። በስራ
በማንነት ሳይሆን ምንነት ነው እንጂ ማንነት አይደለም።
ተመሳሳይ ነው።
Ontology እና
ምን እንደሆንክ ማለት ነው ማንነት ማለት።
አይደለም። በምንነት ነው። አሁን ምንነትና ማንነት ፍጹም የተለያዩ ነገሮች ናቸው።
ችግር የለውም እሱ።
ግን አሁን አዎ በ ontology እና በ function መለያየት በጣም የተለያዩ ነገሮች ናቸው። Okay፣ በ ontologically መለያየት ማለት እኔ እንደውም እዚህ ጋር ላብራራለሽ።
እንትና ከእንትን ይበልጣል አይባልም።
ወይ እዚህ ጋር ላብራራልህ። የፊልጵስዩሱ መልእክት የሚጀምረው በኢየሱስ ክርስቶስ ያለ ይህ ሀሳብ በእናንተ ዘንድ ይሁን ብሎ አይደለ ናቲ? አይደል?
አዎ።
በጣም ጥሩ።
ከስልኬ ስለራኩኝ ነው እየሰማሁ ነው። Headphone አድርጌ ግን ስለራኩኝ ነው mute።
እሺ፣ ኢየሱስ ክርስቶስ ተናነሰ፣ functionally ተናነሰ ስንልና ontological አለመሆኑ ትልቅ ልዩነት የሚያመጣው ለምን መሰለ? የሚያመጣበት ምክንያቱ ምን መሰለ ወንድም? እናንተም ከእናንተም አንዳችሁ ከአንዳችሁ በዚህ መንገድ ነው መተያየት ያለባችሁ ብሎ ስለሚያስቀምጥ ነው። Okay፣ እንደዛ ብሎ ስለሚያስቀምጥ ነው። Which means ወንድሜ ከኔ ይሻላል በሚለው ትህትና መኖር አለባችሁ፣ ራሳችሁን ለወንድማችሁ ዝቅ እያደረጋችሁ መኖር አለባችሁ የሚለውን ነገር ለማብራራት ነው ይህንን Christological idea ያመጣው ጳውሎስ ሲናገር ማለት ነው። Which means እኔ አሁን እዚህ ጋር ላንተ ዝቅ ስል፣ ወንድሜ ከኔ ይሻላል ብዬ ላንተ ዝቅ ስል ontologically ካንተ ስለማንስ አይደለም። እኔም ሰው ነኝ፣ አንተም ሰው ነህ። እኔም የእግዚአብሔር ልጅ ነኝ፣ አንተም የእግዚአብሔር ልጅ ነህ። ነገር ግን ከሰውነት የሚጎድልህ ነገር ስላለ ወይም የሚጎድለኝ ነገር ስላለ ሳይሆን ራሴን ዝቅ የማደርግልህ በትህትና ነው። Okay፣ ያንተ የሆነ ነገር እያለኝ ግን ራሴን ዝቅ ላደርግልህ ይገባል። You see, functionally ዝቅ ላደርግልህ ይገባል። በግብር ዝቅ ብዬልህ ለአንተ ተገዝቼልህ መኖር አለብኝ ነው point ኡ ራሱ። ስለዚህ የግብር መተናነስና የባህሪ መተናነስ፣ ontological subordination እና functional subordination ልዩነት የላቸውም አይባልም። So ኢየሱስ ክርስቶስ በማንነቱ በምንነቱ በዚህ በባህሪው ስላነሰ ሳይሆን በግብር ስላነሰ ነው እየተባባልን ያለ ነው። ያንን ነው። በግብር ግን ራሱን አሳንሷል። Okay፣ so ያ ምንም ለውጥ አያመጣም ማለት ነው።
ትላንትም ስትናገር ዝም ብዬ ስላለፍኩኝ ነው። ለምሳሌ ፊልጵስዩስ ምዕራፍ 2 ላይ አንዱን ነገር ብቻ እንደው ላይ example ነው፣ ለጥያቄ እንዲመቸኝ ነው። ምንድን ነው ባዶ ከሆነበት አንዱ ምንድን ነው?
ለመስቀል ሞት ለመታዘዝ incarnate ሆኖ መጣ፣ ሰው ሆኖ መጣ።
እኮ ያ ማለት እኮ ምኑ ነው ባዶ ያደረገው ማለት ነው?
አለመወሰኑ። ለምሳሌ በምንም ነገር የማይወሰን ነበረ፣ ተወስኖ መጣ፣ ሰው ሆኖ መጣ።
ስለዚህ ይሄ በሁሉም ስፍራ
እሱ ብቻ ሳይሆን የሚታመም ሆኖ መጣ።
ገባኝ። ለምሳሌ አንዱ በሁሉ ስፍራ መገኘት የምንነት ጉዳይ ነው አይደለ?
እንዴት የምንነት ልታደርገው ቻልክ?
ለምሳሌ የአምላክ ምንነት ምን ምንድን ናቸው?
ከምንነት መገለጫዎቹ መካከል፣ ከምንነት attribute ኦች መካከል አንዱ በሁሉ ስፍራ መገኘት ነው።
ስለዚህ አምላክ ከሚያስብለው ነገር ውስጥ አንዱ ምንድን ነው?
በሁሉ ቦታ መገኘት attribute ኡ ማለት ነው።
አዎ።
ስለዚህ አሁን ይሄ ከምንነቱ ጋር ይገናኛል አይገናኝም? ለምሳሌ ከአብ ይሄ በሁሉም ስፍራ
ከምንነቱ ጋር ከምንነቱ ጋርማ በደንብ
ከ ontology ጋር ማለት ነው፣ አይገናኝም?
Of course ከምንነቱ ጋርማ በደንብ ነው የሚገናኙት። So ራሱን ባዶ አደረገ ስንል እኮ ከምንነቱ ጋር ስለሚገናኝ ነው። በምንነቱ አንሷል ማለትና ግን ራሱን ባዶ አደረገ ከምንነቱ ጋር በሚገናኝ መልኩ ማለት ፍጹም ፍጹም የሚለያዩ ነገሮች ናቸው።
ገብቶኛል። አሁን ለምሳሌ አብ በሁሉም ስፍራ መገኘት ይችላል። ኢየሱስ ክርስቶስ በሁሉም ስፍራ አይገኝም። በሁሉም ስፍራ መገኘት አይችልም።
ማለት ቆይ፣ ማለት ተወስኗል ስንል አሁን በሁሉ ስፍራ የመገኘትን ጉዳይ እንዴት ነው የምትመለከተው? መጀመሪያ ይሄንን እስቲ እንትን ላድርግ። ይሄንን ላጥራ እስቲ።
ነው ካንተ አባባል ነው የተነሳው ያለሁት፣ ካንተ አባባል ነው የተነሳ ያለሁት። እና አንዱ lose ካደረገው ወይም ትቶ ከመጣው ምንድነው መወሰንነት ውስጥ ገባ። የማይወሰን ነበረ፣ የማይወሰን ማንነት ነበረው። አሁን ወደ መወሰን መጣ።
ሰው ሆኖ ስለመጣ ኢየሱስ በሁሉ ስፍራ አይገኝም ነበረ ማለት የሚያስችልህ ነገር አለ እዛ ጋር?
አንተ እኮ ስላልክ ነው። አንዱ ራሱን ባዶ ያደረገው በሁሉም ስፍራ መገኘቱ ነው አልክ።
ያልኩበትን point እንትን አላረከውም ማለት ነው። እሺ፣ አሁን ግልጽ ላድርግልህ። ተወሰነ ሲባል፣ ሰው ሆኖ መጣ ሲባል የግድ not necessarily በሁሉ ቦታ የመገኘት ያለመገኘት እንትን ነበረው፣ ባህሪ ነበረው ማለት አይደለም። ነገር ግን በዛ ባህሪው ላይ ትቶታል ሳይሆን፣ ላስረዳህ ነው። ትቶታል፣ ያኛውን በሁሉ ቦታ የመገኘት ባህሪውን ትቶታል ሳይሆን በዛ ባህሪው ላይ፣ በዛ መለኮታዊ ባህሪው ላይ okay ገንዘብ ያደረገው የሰው ባህሪ አለ። ያ የሰው ባህሪ አስቀድሞ okay የሱ ገንዘብ የነበረ ነገር አይደለም። ነገር ግን ከሰው ከሴት ሲወለድ ይዞት የመጣው ነገር ነው። ያ ደግሞ ሰዎች እንዲይዙት፣ ሰዎች እንዲሰቅሉት፣ ሰዎች እንዲመቱት የሚያስችል okay የሚያስችለው እንትን ላይ ያስቀምጦታል። የሚያስችለው ስፍራ ላይ ያስቀምጦታል። Point ኡ እሱ ነው እንጂ በሁሉ ቦታ አይገኝም ነበረ ሰው ከሆነ በኋላ ማለት አይደለም። እንደዛ ማለት አይደለም።
አሁን ይሄ ምንድነው sense የማይሰጠኝ ለምንድን ነው? በሁሉ ስፍራ መገኘቱን ወይም ደግሞ በውስንነት አጥቷል ወይም ባዶ ሆኗል እያልክ እንደገና ደግሞ አላጣም፣ በሁሉም ስፍራ መገኘት ይችላል ካልከኝ ያጣው ነገር የለም ማለት ነው። ከዚህ አንጻር አሁን ካነሳው ነገር ምንም ያጣው ነገር የለም ማለት ነው።
ያጣው ነገር ማለት ምን ማለት ነው? ያጣው ነገር ያልከው ነገር ምንድን ነው? አሁን you see obscure እየሆኑ ሲመጡ የምታነሳቸው ነገሮች እንትን ያደርጋሉ።
በሁሉም ስፍራ መገኘቱን በሁሉም ስፍራ መገኘቱን ነው እያልክ ያለው እኮ። በሁሉም ስፍራ ጠየቅኩ።
እንዳጣው እንዴት አወቅ?
አንድ example ስጠኝ አልኩ። አንድ example ስጠኝ አልኩ። ፊልጵስዩስ ምዕራፍ 2 ላይ ምንድን ነው ውስንነቱ አልኩ።
እኮ ሰው ሆኖ መምጣቱ ሰው ሆኖ መምጣቱ አልኩኝ።
በቦታ
Yeah፣ ስለዚህ አሁን ሰዎች ሊይዙት የሚችሉት ነው። ድሮ ሊይዙት የማይችሉት አሁን ሊይዙት የሚችሉት ሆኖ መጥቷል።
ገባኝ። ተወስኗል ማለት ነው። በአንድ ስፍራ ተወስኗል ማለት ነው። በአንድ ስፍራ ተወስኗል ማለት ነው።
በአንድ ስፍራ ተወስኖ እንዲይዙት አድርገውታል ነው። ያ ማለት በሁሉም ስፍራ አይገኝም ማለት አይደለም። ለሰዎች ግን አሁን በሚያዝ መልኩ ደግሞ በዛ form መጥቷል እንጂ በሁሉም ስፍራ በዛ ሰዓት አይገኝም ማለት አይደለም። እንደዛ ማለት አይደለም።
ስለዚህ በአንድ ስፍራ ያለውን ብቻ ኢየሱስ ነው የያዙት ማለት ነው።
ለዛ ነው ለዛ ነው ለዛ ነው ናቲ።
በሁሉ ስፍራ የሚገኘው እሺ፣ ችግር የለውም። ያው
በሁሉ ስፍራ እንትን አሁን እዛ ውስጥ አንግባ ያልኩ ለዛ ነው። እኔ እናንተ አሁን እዚህ ላይ ስናወራ አንተ ኢየሱስ ክርስቶስ አምላክ ያልነበረበት ጊዜ አለ እስካላልክ ድረስ ማለት ነው። ቅድም እንደዛ አላምንም ስላልከኝ እሱን እስካላልክ ድረስ እኔ እናንተ እዚህ ላይ ማውራታችን ምንም pointless ነው የሚሆነው ያልኩ ለዛ ነው። እኔ እናንተ ልናወራ የሚገባው በምን አይነት መንገድ መሰለ? ኢየሱስ ልጅ የተባለበት sense አንተ ልጅ የተባልክበትን sense confirm ማድረግ ይችላል ወይ ነው። ፊልጵስዩስ 2 ላይ የመጣውልህም ለዛ ነው። ፊልጵስዩስ 2 ላይ የመጣውልህ ለዛ ነው። አሁን ወደ ዮሐንስ ወንጌል ምዕራፍ 5 ስንመለስ፣ ወደ ዮሐንስ ወንጌል ምዕራፍ 5 ስንመለስ
ቅድም ጀምሬልህ ነበር። እሺ፣ እንመለስ። እሺ።
ዮሐንስ ወንጌል ምዕራፍ 5 ላይ ስንመለስ እንደዚህ የሚል ሐሳብ አለ። አንደኛ ቅድም ነግረኸኛል። ኢየሱስ በልጅነቱ ኢየሱስ አምላክ ተብሏል። አምላክ አድርጎ ራሱን ልጅ ብሎ ሲጠራ ራሱን ከእግዚአብሔር ጋር እያስተካከለ ነው። አንተ እኩል ነህ ያልኩ አይደለህም አልከኝ። መልካም። አሁን ደግሞ ወረድ እንበል። አሁን ያነሳው ራሱ ጥቅስ ላይ ማለት ነው። ወልድ ከራሱ ምንም ሊያደርግ አይችልም፣ ያ የሚያደርገውን ወልድ ደግሞ ይህን እንዲሁ ያደርጋል ይላል። አብ የሚያደርገውን ሁሉ ማድረግ ትችላለህ ናታን?
አልችልም፣ አልችልም። ቅድም እኮ እሱን ልመልስልህ ነበረ። ምንድነው ኢየሱስ ክርስቶስ ኢየሱስ ክርስቶስ እሺ።
ጥሩ፣ ቁጥር 21 አንድ ላይ ትመልሳለህ። አንድ ላይ ትመልሳለህ።
አንድ ላይ ጠይቀኝና ለሌሎችም እድል እሺ።
ቁጥር 20 ላይ አዎ፣ ቁጥር 20 ላይ አብ ወልድን ይወዳልና የሚያደርገውንም ሁሉ ያሳየዋል፣ እናንተም ትደነቁ ዘንድ ከዚህ የሚበልጥ ስራ ያሳየዋል ይላል። አብ የሚያደርገውን ሁሉ ያሳይሃል ናታን?
ያው ኢየሱስ ነው ለእኔ የሚያሳየኝ። ምን ማድረግ እንዳለብኝ ኢየሱስ
አብ የሚያደርገውን ሁሉ ያሳይሃል እንደ ልጅ። አንተ የኢየሱስ ልጅ እኮ አይደለህም አይደል? አብ እንደ ልጅ ለወልድ የሚያሳየውን ነገር ሁሉ ለአንተ ያሳይሃል?
ለእኔ አያሳየኝም። ለእኔ አያሳየኝም።
Thank you። ልቀጥል። ቁጥር 21 አብ ሙታንን እንደሚያስነሳ ሕይወትም እንደሚሰጣቸው እንዲሁ ወልድ ለሚወዳቸው ሕይወትን ይሰጣቸዋል ይላል። አንተ ለምትወዳቸው ሕይወት መስጠት ትችላለህ?
አልችልም።
Thank you። ቁጥር 23 አብ ሰዎችን ሁሉ አብ እንደሚያከብሩት ወልድን ያከብሩት ዘንድ ፍርድን ሁሉ ለወልድ ሰጠው እንጂ አብ በአንድ ሰው እንኳ አይፈርድም ይላል። በዚህ ስፍራ ላይ ሁለት ጥያቄ ልጠይቅህ ነው። ሁለት ጥያቄ ነው የምጠይቀው። የመጀመሪያው ሰዎች አብን እንደሚያከብሩት አንተን ያከብሩሃል?
አያከብሩኝም።
ፍርድ ለአንተ ተሰጥቷል?
አልተሰጠኝም።
ስለዚህ እንደ ኢየሱስ ልጅ የምትሆንበት አግባብ ምንድን ነው?
ያ እንግዲህ ጠቅላላ አድርጌ ነው መልስልህ። ኢየሱስ ክርስቶስ ከኔ ጋር አንድ አይነት ነው። አንድ አይነት ልጅነት ነው ያለን። የኔ መነሻ ሀሳብ ነው አይደለ? አሁን እያሳየኝ ያለው ኢየሱስ ክርስቶስ ማድረግ የሚችላቸው እኔ ማድረግ የማልችላቸው ነው እያሳየኝ ያለው። ይሄ ኢየሱስ ክርስቶስ በበኩር ልጅነቱ የሚያደርጋቸው ነገሮች ናቸው። ኢየሱስ ክርስቶስ በበኩር ልጅነቱ አብ ጋር ያለውን የመጀመሪያ ያየው፣ ከአብ ዘንድ የነበረውን ነገር አብ በሙሉ ሲመራው የነበረው ልጅ ስለሆነ ሲያደርግ የነበረውን በሙሉ ሲያሳየው የነበረው እሱ ነው። እኛ ደግሞ ታላቅ ወንድማችን የሚያሳየንን ነው የምናደርገው። ኢየሱስ ክርስቶስ ታላቅ ወንድማችን ነው።
ማስረጃ። አይ፣ በበኩር ልጅነቱ ነው ያደረገው የሚል ነገር ማስረጃ።
ያ በኩር ልጁ መሆኑን ነው ማሳይ።
No፣ ይሄን ያደረገውን ሁሉ ያደረገው ከበኩር ልጅነቱ የተነሳ ነው የሚለውን ነገር ማስረጃ ስጠን።
አይ፣ ለሱ ነው፣ ከእሱ ጋር የነበረው ኢየሱስ ክርስቶስ ነው። የመጀመሪያ ልጁ እሱ ነው። አብን ያየው እሱ ብቻ ነው።
አይ ከበኩር ልጅነቱ የተነሳ ነው ይሄን ሁሉ ያደረገው የሚለውን ነው ማስረጃ የምፈልገው።
እኛ አብን አላየነውም።
ከበኩር ልጅነቱ የተነሳ ነው ይሄን ያደረገው የሚለውን ነው።
በኩር ልጅ ነው፣ የመጀመሪያ ልጅ ነው ማለት ነው። የመጀመሪያ ልጅ ስለሆነ ለእሱ ነው ያሳየው። እሱ ደግሞ ያየውን ለእኛ አሳይቶናል።
አዎ፣ አይ doesn't matter። አሁን እኔ point ኤ እሱ አይደለም። የበኩር ልጅ የሚለው ላይ ብንመጣ አሁን በጣም ሰፊ ነገር ልናመጣ እንችላለን። ጉዳይ እሱ አይደለም። ኢየሱስ ያደረገው ይህንን ሁሉ ነገር ከበኩር ልጅነቱ የተነሳ ነው የሚል ነው የምታሳየው።
በበኩር ልጅነቱ ነው ይሄንን የሚያሳየው የሚል ቃል በቃል ማሳይ ነገር የለኝም። በኩር ልጅ ስለሆነ ይሄን ሁሉ ያሳየዋል ሳይሆን ኢየሱስ ክርስቶስ በኩር ስለሆነ ግን አሳይቶታል።
አመሰግናለሁ። አይ፣ ጥያቄን ጨርሻለሁ። አመሰግናለሁኝ። ግን ምንድነው የበኩር ልጅ ስለሆነ አይልም። ቃል በቃል ልታሳየኝ አትችልም። ግን ደግሞ ቃል በቃል ካላሳየኝ ናቴ ምን ይሆናል መሰለ፣ ትላንት እንዳልከኝ ነው። አንተ sola scriptura ነው የምታምነው እንጂ sola scriptura አይደለም። So sola scriptura የሚያምን ሰው ደግሞ ከመጽሐፉ ብቻ ነው ማስረጃ የማምጣት ግዴታ የሚመጣበት ማለት ነው። በመጽሐፉ ማስረጃ ስታመጣ ደግሞ ከራሴ interpretation በላይ የሆነ የቃል በቃል ማስረጃ እንድታመጣ ትጠየቃለህ። ምክንያቱም መጽሐፍ ቅዱስ ብቻን ስለማትቀበል፣ አባቶች ስለማትቀበል፣ ትርጓሜ ስለማትቀበል፣ scholars ስለማትቀበል ማለት ነው። You see፣ እንደዛ ከሆነ አሁን ለጠየቅኩ ጥያቄ ማስረጃ ማምጣት ያለብህ በቀጥታ ከመጽሐፉ ላይ ነው የሚሆነው ማለት ነው። እንደዛ እንዲሆን ትጠየቃለህ። So አሁን እዚህ ጋር ሰዎች ሁሉ አብን ያከብሩታል፣ ወልድን እንዲያከብሩት ፍርድ ሰጥቶታል። ለአንተ ፍርድ ተሰጥቷል አልተሰጠህም? አብ ሙታን እንደሚያስነሳ ሕይወት እንደሚሰጣቸው እንዲሁ ወልድ ለሚወዳቸው ሕይወት ይሰጣቸዋል። አንተ ትሰጣለህ አትሰጥም? አብ ሙታንን እንደሚያስነሳ ለወልድ ደግሞ ሕይወትን እንዲሰጣቸው፣ ለሙታን ሕይወትን እንዲሰጣቸው የሰጠው ለምንድን ነው እንዴ? ወልድ አባት ስላለው ወይ ደግሞ ኢየሱስ ክርስቶስ የአብ ልጅ ስለሆነ ነው። አብ ደግሞ የኢየሱስ ልጅ ስለሆነ እንጂ የበኩር ልጅ ስለሆነ አይደለም። የበኩር ልጅ ስለሆነ አይደለም። Point ኡ ምንድን ነው? አንተ ወንድሜ ናቲ እንደ ኢየሱስ ክርስቶስ ልጅ ልትሆን የምትችልበት አግባብ የለም። ባጭሩ ያ አግባብ የለም። ሲጀመር በገዛ ልጁ አምነህ ነው ራሱ ልጅ የሆንከው ስጠቀልል።
በኢየሱስ አምነህ ነው ልጅ የሆንከው። ራሱ ኢየሱስ ልጅ ለመሆን ማመን አልተጠበቀበትም። በማንም ማመን አልተጠበቀበትም ኢየሱስ ልጅ ለመሆን ማለት ነው። አንተ ግን ልጅ ለመሆን በሱ ማመን ይጠበቅብሃል። ያንተ ልጅነትና የኢየሱስ ክርስቶስ ልጅነት ፍጹም የተለያዩ የሚሆኑበት ምክንያት ለዚህ ነው። የበኩር ልጅ ስለሆነ ነው እነዚህን ሁሉ ያደረገው ዮሐንስ 5 ላይ የተጠቀሱትን የሚለውን ነገር ደግሞ ልታመጣ አትችልም። ለአንተ ይሄንን ልበልና ሌላ ጊዜ ከአንተ ጋር እንደገና ብናወራ በጣም ደስ ይለኛል። I'm really happy በዚህ መንገድ ስላወራን። አሁን እዚህ ጋር ላሉ ወገኖች አንድ መልእክት ብቻ ላስተላልፍ ከፈቀድክልኝ፣ 3 ደቂቃ ከኔም ከአንተም ላልሆኑ ወገኖች ማለት ነው።
ችግር የለም፣ ችግር የለም፣ ትችላለህ።
እሺ ጥሩ። ትላንት ያልኩትን ነው እንትን የምለው። እናቱ ራሱ ተናግሯል። ፕሮቴስታንቲዝሙን አልወክልም ብሎ ትላንት ቃል በቃል ተናግሯል። በዚህ እንስማማለን። ስለዚህ ናቱ ፕሮቴስታንቱን ወክሎ አይደለም ይሄን የሚያወራው፣ ራሱን ወክሎ ነው። የመጀመሪያ። ሁለተኛ መጽሐፍ ቅዱስ ብቻን ሳይሆን የሚቀበለው tradition zero ን፣ sola scriptura ን። ኦርቶዶክስ ወገኖች ብዙ ጊዜ እንትን የምታደርጉት የምትመቱት እንደዚህ አይነቱን አመለካከት ነው እንጂ sola scriptura ን አይደለም፣ በጭራሽ sola scriptura ን አይደለም። ስለዚህ ለ sola scriptura የምታቀርቡት ሙግታችሁ በሙሉ ለናቱ መቅረብ የሚገባውና ልክ እንደ ናቱ ለሚያምኑ ሰዎች መቅረብ የሚገባው ነው እንጂ ለ mainline ፕሮቴስታንቲዝሙ የሚገባ አይደለም። እና ወንድሞች ትላንት እንዳልኳችሁ እንግዲህ አንዳንድ ጊዜ ጥላሸት ለመቀባት ምድጃ አካባቢ መቆየት ያስፈልጋል። ሙግታችሁ የምድጃ ሙግት ነው። Okay፣ እዛ ምድጃ አካባቢ የሚቆይ ጥላሸት የሚቀባ አይነት ሙግት ነው። Okay፣ ስለዚህ ፕሮቴስታንቲዝሙን የማይወክልን ምልከታ ለፕሮቴስታንቲዝሙ እንትን ማድረግ አትችሉም። So የምድጃ ሙግታችሁን እናንተ ጋር ያዙልንና ቢያንስ እንደነናቲ የሚያምኑ ልጆችን ብቻ ለመሞገት ተጠቀሙበት ለማለት ነው። ወይ እኔ ጨርሻለሁ።
ከአርዮሳውያን ጋር ብትወያይ ራሱ ፕሮቴስታንት ተሰነጣጠቀ ማለታቸው አይቀርም። ለማንኛውም በእንደዚህ አይነት ህፃናት comment ባትመልስ ጥሩ።
እስቲ
መልካም እንግዲህ ያው የቃልዬ እሺ።
Discuss ኣችሁ ነበረ። እግዚአብሔር ይባርካችሁ።
እሺ የቃልዬን
ፓስተርም
ባጭሩ እሺ፣ ችግር የለውም።
ካታኪዝሞች አሉ።
እሺ አንተ ቀጥል፣ አንተ ቀጥል።
ችግር የለውም። ቃሌ ማስረጃ ካለ
ዴቭ ቀጥል።
እስቲ ቆይ ካታኪዝሞቹን አንብባችሁ ታውቃለህ?
ማስረጃ ካለ ቆይ አንዴ አንዴ ቆይ፣ ማስረጃ ካለ ስለ catechism አይደለም እያወራን ያለ ነው። ፕሮቴስታንት አሁን ለምሳሌ ያለው ፕሮቴስታንት ወክለ ይሄንን ነገር ለማውራት ፕሮቴስታንቶች ይሄን doctrine አለን በጋራ ብለህ Christology ላይ ይሄ፣ Trinity ላይ ይሄ ነው፣ ነገረ ድነት ላይ ይሄ ነው፣ ይሄ ነው ብሎ ፕሮቴስታንትን አንድ umbrella ውስጥ የሚከት doctrine ካለ እሱን ታሳየኛለህ ማለት ነው። እሱን ታሳየኛለህ እ እ
የትኛውን ፕሮቴስታንት? የትኛውን ፕሮቴስታንት? የትኛውን ፕሮቴስታንት?
እሱን እኮ ነው የምልህ። የትኛው ፕሮቴስታንት ብለህ ለምን ጠየቀኝ?
Classical mainline ፕሮቴስታንት mainline ፕሮቴስታንቲዝሙን ነው እያወራኸኝ ያለኸው?
አይ ለምንድን ነው ፕሮቴስታንት
ስለ mainline ፕሮቴስታንቲዝሙ ከሆነ እጄ ላይ ይዤ እያወራሁ ስለሆነ ነው። እና ስለ mainline ፕሮቴስታንቲዝሙ ነው እየጠየከኝ ያለኸው እኮ።
ለምን mainline ያልሆነውስ?
አይደለሁም አልክ እኮ፣ አልወክልም አልክ አንተ ራስህ።
አይ ነው
ይኸው አልወክልም አልክ።
ገብቶኛል። Mainline ለምን አልክ ቃልዬ? ለምን mainline ብቻ የሚወክል ነገር ያስክ? ለምን ፕሮቴስታንትን በሙሉ የማይወክለው የ mainline ነው?
እሺ፣ በጣም አሪፍ ጥያቄ፣ በጣም አሪፍ ጥያቄ። እሺ ላስረዳ። Mainline ፕሮቴስታንቲዝሙን የማይወክሉ ነገሮች በሙሉ ከ classical ኡ ከ Reformation ኑ ፕሮቴስታንቲዝም ጋር የማይገናኙ ስለሆኑ፣ ለምሳሌ አሁን አንተ የምታምነውን እምነት ሉተር አላመነውም፣ ካልቪን አላመነውም፣ ሌሎች reformers አላመኑትም፣ classical ያሉ theologians አላመኑትም። Okay፣ ስለዚህ አሁን ስጠይቅህ እኔ ከ mainline ፕሮቴስታንቲዝም እንዲያመነ አለ ወይ ስልህ የለም ካልከኝ በቃ አታምንም። ለዛ እኮ ነው ትላንትም ብለሃል፣ አንተ ራስህ ምን ብለሃል? አይ እኔ mainline ፕሮቴስታንቲዝሙን የሚወክል ነገር ይዤ አልመጣሁም። ታዲያ ማንን ነው የምትወክለው? ነው አንተ ያመንከውን ሉተር አምኖታል? አላመነውም። አንተ ያልከውን ያመንከውን እነ ጆን ኦዌን አምነውታል? አላመኑትም። ታዲያ እሺ አሁን አንተ ማንን ወክለህ ነው የምታወራው? ማንንም ወክለህ አታወራም። Sola scriptura ታምናለህ? አይ አታምንም። You see፣ ስለዚህ እኔ እየወከልኩኝ ያለሁትና እያወራ ያለሁት mainline ፕሮቴስታንቲዝምን ነው ስልህ ከዚህ አንጻር ነው እየነገርኩ ያለሁት ማለት ነው። አሁን አንተ ፕሮቴስታንቲዝም የሚባል ነገርን Sorry፣ አንዴ አንዴ ልጨርስ።
ገብቶኛል። ቃሌ ችግር የለውም። Mainline ያልሆነው እሺ።
አንዴ ልጨርስ።
እሺ ጨርስ፣ ገኔ ጨርስ፣ ችግር የለውም።
መልካም፣ እሺ፣ በጣም ጥሩ። እሺ። ለምሳሌ ቅድም እያነሳልህ ነበረ። ለምሳሌ confession ኖች አሉ። እኛ classical ፕሮቴስታንቲዝሙ ላይ confession ኖች አሉ። So እነዛን confession ኖች የቤልጂክ confession አለ፣ የአንግሊካኖች confession አለ።
እነዛ confession ኖች ላይ የተቀመጠ ነገር ነው የጠየቅነህ አሁን ማለት ነው። የጠየቅንህ እሱን ነውና ከ classical Protestantism አንጻር ሲነሳ እነዚህ confession ኖች ላይ confirmed የሆነውን ነገር እኛ ምሳሌ እኛ ልጅ የሆንነው በአንድያ ልጁ በክርስቶስ አምነን ነው የሚለው፣ okay፣ የ sola fide ን የመጀመሪያውን ትልቁን መሰረት Belgic Confession ላይ የተቀመጠ መሰረት አንተ አሁን no እያልከን ያለው፣ you see, classical Protestant አይደለህም ማለት ነው ባጭሩ። So አሁን አንተ የትኛውን ፕሮቴስታንቲዝም ነው ወክለህ የምታወራው? Nothing የለም። እኔ ግን ላወራህ እችላለሁ። Belgic Confession ይዤ ላወራ እችላለሁ። የአንግሊካኑን confession ይዤ ላወራ እችላለሁ። Classically ያሉ እንደነዚህ አይነት confession ኖችን፣ Lutheran Dogmatics ን ይዤ ማውራት እችላለሁ። አሁን በምታወራው ጉዳይ ላይ እነዚህን ሁሉ ይዤ ማውራት እችላለሁ። እነዚህ ሁሉ classical Protestant confession ኖች ስለሆኑ ማለት ነው። So አሁን አንተ እነዚህን የሚወክል ነገር አውርተሃል ወይ ነው?
አይደለም።
እየሰማኝ እየሰማኝ
ስታወራ እሺ፣ አንተ ስታወራ ለምንድነው main line ኑን ብቻ የምትወክለው? ሌላ ፕሮቴስታንቲዝም አለ ማለት ነው ከ main line ውጭ?
ይኸው ፕሮቴስታንት ነኝ የሚል አለ። አሁን ክርስቲያን ነኝ የሚል ሁሉ ክርስቲያን እንዳልሆነ ሁሉ ፕሮቴስታንት ነኝ ብለህ ፕሮቴስታንት አለመሆን ትችላለህ።
ስለዚህ main line እንትን በሙሉ አንድ አይነት doctrine ያለው በሁሉ?
በእንደዚህ አይነት የማያሻሙ ትምህርቶች ላይ አዎ።
አይ፣ በማያሻሙ ምናምን ሳይሆን main line ኑ አንድ ወጥ የሆነ ፕሮቴስታንቲዝም ተብሎ አንድ doctrine በሁሉም ነገር ላይ ተመሳሳይ doctrine አለ።
ነገረ ክርስቶስ ላይ አዎ። ሁሉም ስትል ምን ማለት ነው?
ነው፣ ሁሉም ፕሮቴስታንት የተባሉ በሙሉ።
እኮ ሁሉም ስትል ምን ማለትክ ነው? ሁሉም ስትል ምን ማለትክ ነው?
ለምሳሌ main line የሚባሉ አሉ አይደለ? Main line ደግሞ የማይባሉ አሉ።
ያ እነማን እንደሆኑ ታውቃለህ? Main line የማይባሉት እነማን ናቸው?
አላቅም፣ አላቅም። አንተ ንገረኝ።
ታዲያ ካላወቅካቸው ናቱዬ ዝም ብለህ እኮ ነው ታደክመኝ። ምን ይሻላል?
አይደለም።
ዝም ብለህ እያደከምከኝ
አይደለም። አንተ አለህ እያልክ አይደለም፣ አሉ እያልክ ነው አይደለ? አንተ main line የማይባሉ እንዳሉ እየነገርከኝ ነው።
አዎ ይኸው ይኸው እኮ አዎ፣ እኔማ አንተን present አደረግኩኝ። የአንተ ምልከታ ከ classical Protestantism ኡ ጋር አይመሳሰልም። አንድ confession አውጥቼ ላንብብልህ ካልሆነ እንዴት ይሻላል?
ገብቶኛል።
እሺ።
No, እንደዚህ አይነት አስተሳሰብ፣ እንደዚህ አይነት እምነት የለም እያልኩ አይደለም።
እሺ፣ ቀጥል፣ ቀጥል።
አሁን አንተ የምትለው እንደዚህ የሚያምኑ ሰዎች የሉም እያልኩ አይደለም።
እሺ ቀጥል።
ፕሮቴስታንቲዝም ግን ትልቅ umbrella ነው። አንተ ከምትለው በጣም ሰፊ ነው። በጣም ሰፊ ነው።
እስቲ አሳየኝ፣ እሺ አሳየኝ፣ አሳየኝ።
ሰፊ ነው። Main line ኦቹን አሳየኝና mainline churches እነማን ናቸው?
እሺ፣ አሁን እኔ ላውራ። Mainline ስንል ምን እያልን ነው የሚለው በጣም ርቋል ድምፅህ። አንዴ ተመለስና እናውራና።
Mainline Protestant ወይም classical Protestant የሚባለው sense ኡ ገብቶት ነው እየጠየቀ ያለው?
Church denomination እየጠየቀኝ ነው አሁንና እስቲ ቆይ ይመለስና።
Okay።
ምንድነው point ኡ? By the way የናቲ point በጣም best point ነው። ፕሮቴስታንቲዝም በሚባል ውስጥ ትልቅ umbrella ስለሆነ፣ ፕሮቴስታንቱ ትልቅ umbrella ስለሆነ main line ኑን ብቻ ለምን ወከልክ ነው። በጣም በጣም አሪፍ ጥያቄ ነው። ናቲ ተመለስክ?
ቀጥል፣ እየሰማሁ ነው። እኔ ይሰማኛል። እኔ mute አድርጌ ልጆች እያለበስኩ ነው እየሰማሁ ያለው።
በጣም ጥሩ እሺ። ስለዚህ አሁን አንተ mainline ወይ ደግሞ classical Protestantism ስለሚባለው ነገር ያለህ ግንዛቤ ምንድን ነው? እስቲ መጀመሪያ እሷን ልወቅና ልመልስልህ።
Mute ነው ወይስ ምን?
ናቲ Mute ላይ ነው መሰለኛ። መጣ ናቲ። ፕሮቴስታንቲዝም ሲባል አንተ ጋር ያለው ሀሳብ ምንድን ነው?
No, mainline Protestantism እያልኩ አይደለም። እኔ ስለ mainline churches ነው እያወራ ያለሁት። አንተ በ classical ዘመን ስለነበሩት እኔ ስለ mainline church ኦች ነው እያወራሁ ያለሁት እኔ።
አይ ምን እኔ ስለ church ኦች መች አወራሁ?
በ classical time no፣ እያወራሁ ያለሁት አንድ አይነት ወጥ የሆነ doctrine አለ ወይ ለፕሮቴስታንት?
እሺ፣ አሁን አንተ ስለ ቸርቾች ነው የምታወራው እንጂ ስለ ፕሮቴስታንቲዝሙ አይደለም ማለት ነው አይደለ ናቲ? ስለ denomination ነው እያወራህ ያለው።
ፕሮቴስታንት umbrella ስር ስለገቡት denomination ነው እያወራሁ እየጠየቅኩ የነበረው።
Thank you so much። ስለዚህ ስለ denomination አይደለም እኛ ደግሞ ያወራነው ስለምንድን ነው? እያንዳንዱ denomination classical Protestantism ኡ ምናልባት mute ካደረግከው እያብራራው ስለሆነ።
እሺ፣ mute አደርጋለሁ።
በጣም አሪፍ። እሺ፣ ስለ classical Protestantism መጀመሪያ ምንድን ነው እሱ ራሱ ብለህ የሚለውን ነገር ላሳይ። ያ ማለት classical Protestantism የምንለው ነገር ገና Reformation ኑ ሲነሳ፣ በ16ኛው ክፍለ ዘመን Reformation ኑ ሲነሳ የነበሩትን attribute ኦች ይዞ የቀጠለው view፣ ይዞ የቀጠለው ምልከታ ማለት ነው። ፕሮቴስታንቲዝም classical ስንል፣ mainline ስንል ያንን እያወራ ነው። ከዛ በኋላ ብዙ ነገሮች እንትን ብለው መጥተዋል። አዎ፣ ነገር ግን essential በተባሉ እንትን ላይ፣ okay፣ essential በተባለ doctrine ላይ፣ essential በተባሉ ትምህርቶቻችን ላይ ያለምንም ልዩነት ከ16ኛው ክፍለ ዘመን ከ Reformation ኑ time ጀምሮ ያለውን tradition ይዘው የመጡት እነማን ናቸው? ያለውን ትምህርት ይዘው የመጡት እነማን ናቸው? Mainline Protestantism ማለት እሱ ነው። በእያንዳንዱ ነገር አንድ አይነት ነገር ይዘው የመጡ ማለት አይደለም። Essential በሆነው በ Reformation ኑ ጊዜ በተነሳው ትምህርት ላይ ያሉ እሳቤዎችን ይዘው የመጡትን ያንን እንትን ምልከታ እያልን ያለ ነው ማለት ነው። Okay፣ ለምሳሌ አምስቱ sola ዎች የመጀመሪያዎቹ ናቸው። አምስቱ sola ዎች የመጀመሪያዎቹ ናቸው። አሁን አንተ ከአምስቱ sola ዎች አንዱን አትቀበልም። በዛ ላይ ዋናውን አትቀበልም። ማንን አትቀበልም? Sola Scriptura ን አትቀበልም። ስለዚህ አሁን አንተ mainline Protestant አይደለህም ስለ sola scriptura ን ስለማትቀበል mainline Protestant አይደለህም እልሃለሁ ማለት ነው። የሆነ church መጥቶ አይ እኔ sola scriptura ን አልቀበልም፣ የምቀበለው እንደ ናታን ነው ካለ ያቺ church mainline Protestantism ን ይዛ የሄደች church አይደለችም። Classical Protestantism ን ይዛ የሄደች church አይደለችም። So ለዛ ነው አንተ እኛን አትወክልም ስልህ እንደነዚህ አይነት ምልከታዎችን ይዘህ አልመጣህም እያልኩ ነው ማለት ነው። ሁለተኛው ነገር ደግሞ በዚህ mainline Protestantism ውስጥ
እንደዚህ ይቅርታ። እሺ፣ ቀጥል።
እሺ ቀጥል እስቲ። እሺ ልቀጥል። ስለዚህ mainline Protestantism የምንለው ይሄንን ነው። አንተ ይዘህ የመጣኸው አሁን ያንን mainline Protestantism አይደለም። Okay, so አሁን ያመጣኸው ትምህርት mainline Protestantism ኡን አይወክልም ስልህ እሱን ሌላ ብዙ አይነት ፕሮቴስታንት ነኝ የሚል ሊኖር ይችላል። አዎ፣ የማወቅ ግዴታ የለብኝም። ትምህርቱን ይዞ ሲመጣ ግን ከአንተ ከፕሮቴስታንቲዝሙ ጋር እንትን ታደርጋለህ፣ ከዋናው ከ mainline ኑ Protestantism ጋር ትስማማለህ ብዬ ጠይቀዋለሁ። አይ አልስማማም ካለ okay በቃ አንተ ትክክለኛው mainline ኑ ፕሮቴስታንት አይደለህም እለዋለሁ። ልክ አሁን አንተን እንዳልኩ ማለት ነው። ለምሳሌ ነገረ ክርስቶስ ላይ mainline Protestantism ኡ አንድ አይነት ነገር ይዞ ነው የመጣው። ለምሳሌ Belgic Confession ን ብትመለከት incarnation of Jesus Christ ላይ ያስቀመጡት ነገር፣ sonship of Jesus Christ ላይ ያስቀመጡት ነገር፣ የኢየሱስ ክርስቶስ two nature distinction ላይ ያስቀመጡት ነገር፣ okay፣ የኢየሱስ ክርስቶስ ልጅነት፣ የኛ ልጅነት ላይ ያስቀመጡት ነገር አንተ እንደምታምነው አይደለም። አንተ እንደምታምነው አይደለም። Even sola scriptura ን ካለመቀበል የተነሳ ይሄኛው ትምህርት ላይ ስህተት አለ። Okay፣ ስህተት አለ። ስለዚህ አንተ አሁን mainline ኑን አትወክልም። ታዲያ ማንን ልወክል ካልክ ፕሮቴስታንት ነኝ ብለህ okay የራስህን ነገር ይዘህ መቀጠል ትችል ይሆናል። ይሄኛውን main ኑን ግን መቀጠል አትችልም፣ ይዘህ መቀጠል አትችልም። ትምህርቱን ትተህ እንትን ካላደረግክ በስተቀር ነው። የኔ point እሱ ነው። So አሁን አንተ ፕሮቴስታንት ነኝ ካልክ okay መብት ነው። Mainline ግን አይደለህም ነኝ ማለት ትችላለህ። ክርስቲያን ነኝ ማለት ይችላል የሆነ ሰው። ክርስቲያን ግን ለመሆን የሚያስችለውን ነገር ግን ይዞ አለመምጣት ግን ይችላል። ስለዚህ ክርስቲያን ያልሆነ ትምህርት ይዞ ክርስቲያን ነኝ ቢል መብቱ ነው ይበል፣ ግን አይደለም፣ ክርስቲያን አይደለም። So አንተም mainline Protestantism ኡን የሚወክል ነገር ይዘህ አልመጣህም ስልህ ከዚህ አንጻር ነው እያልኩ ያለሁት። ለምንድን ነው ይሄን እያልኩኝ ያለሁት? ልክ አሁን አንተ ያዝከውን ነገር ይዘው ይመጡና mainline Protestantism ኡን የሚወክል እየመሰላቸው ትምህርት የሚያስተምሩ ሰዎች አሉ። Okay፣ ክስ የሚያቀርቡ ሰዎች አሉ። እነዛ ሰዎች አንድ ያልተረዱት ነገር አንተ ልክ ራስህ እንደተናገርከው mainline Protestantism ኡን የምትወክል አለመሆንህን ነው። አይ ወክላለሁ ካልክ ትምህርትህን በዛ መንገድ ማሳየት ስላለብህ ማለት ነው። If not ግን ያው እነሱ አንተን ነው መቃወም ያለባቸው እንጂ mainline Protestantism ኡን አይደለም። የኔ point ይሄ ነው።
ፕሮቴስታንትንም የሚወክል እንትን ስላላገኘው ማለት ነው። አሁን አንተ mainline የ classical ኡን የምናምኑን ልትል ትችላለህ። አሁን መሬት ላይ ያለው እሱ አይደለም።
እሱ አይደለም። አንድ ሰው ፕሮቴስታንት ለመሆን ወይም የፕሮቴስታንት እንትን ውስጥ ለመግባት criteria ው እሱ አይደለም። እሱ ደግሞ መሆን አለመሆኑም ችግር የለውም።